ጋሽዬ በደስታ አለቀሰ። አብርሽ የቤት ባለቤት አደረገው፣ surprise አደረገው ቤት ገዝቶ ማለት ነው። እንግዲህ ጀግና ልጅ ሲወለድ እንዲህ ነው። እውነት ለመናገር አብርሽ ጀግና ነው። አባቱን የቤት ባለቤት አደረገው፣ surprise አደረገው ማለት ነው። እድሜና ጤና ለጋሽዬ፣ በደስታ የሚኖሩበት ያደርገው። السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ በልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ በድጋሚ መጥቻለሁ። እንግዲህ ውድ ቤተሰቦች ዛሬ አብርሽ በቃ አስደስቶናል። ጋሽዬ ብቻ ሳይሆን እኛም በጣም በጣም ተደስተናል ማለት ነው። አብዛኛው ኢትዮጵያዊ ችግሩ ቤት ነው ማለት ነው። የአብዛኛው ኢትዮጵያዊ ችግር ቤት ነው። እንግዲህ ብዙ ሰዎች በቤት ላይ እየተሰቃዩ ይኖራሉ። አከራዮች እያሰቃዩቸው ይኖራሉ። ብቻ ብዙ ነገር አለና እንዲሁም የቤት ኪራይ ከመወደዱ የተነሳ ማለት ነው ከኑሮ ውድነቱ ባሻገርና በጣም የሰው ልጅ ወሳኝ ነገር ሊኖረው የሚገባ ዋነኛውና ቀዳሚው ነገር ቤት ነው። ቤት ካላችሁ በቤታችሁ ብትበሉ ባትጠጡ፣ ብትጠጡ ብትበሉ ባትበሉ ማንም አያውቅባችሁ ማለት ነው። ለሰው ልጅ ዋናው ነገር ቤት ነው። እንግዲህ ይሄንን ቤት አብርሽ ለአባቱ ገዝቶ surprise አድርጎታል ማለት ነው። በጣም ደስ ይላል። እውነት ለመናገር ልጅ ለአባቱ ለቤተሰቡ እንደዚህ መልካም ነገር ሰርቶ surprise ሲያደርግ ማየት በጣም ነው የሚያስደስተው። ሌሎቹም የእሱን አርአያ እንደሚከተሉ ተስፋ እናደርጋለን ማለት ነው። እና አብርሽ በጣም በጣም መልካም ነገር ነው ያደረገው። እድሜና ጤና ለጋሽዬ፣ በሰላም በደስታ የሚኖሩበት ያደርጋችሁ። በጣም ደስ ይላል ማለት ነው። ሀቂቃ ቤተሰብን ማስደሰት የመሰለ ነገር የለም። እውነት ለመናገር በቃ ምንም ነገር ብታደርጉ ቤተሰብን እንደ ማስደሰት የሚያስደስታችሁ ነገር የለም ማለት ነው። እና ያው እንደዚህ ቤተሰቦቻችሁን የምታስደስቱ ሰዎች ይመቻችሁ። መቼም በቃ የሆነ አለ አይደል፣ ሁልጊዜም ደስተኛ የሚያደርጋችሁ ነገር ቢኖር ቤተሰብን ወላጆችን ማስደሰት ነው። እና ያላችሁ ሁሉ እንዲሁ ልክ እንደ አብርሽ ቤተሰቦቻችሁን surprise አድርጉ፣ የሌላችሁን ነገር ገዝታችሁ ማለት ነው። የግድ ቤት መሆን የለበትም። ቤትን መግዛት የማይችለው የአቅማችሁን የቻላችሁትን ትንሽም ብትሆን ወላጆች ይደሰታሉ፣ ይመርቁናል። የእነሱ ምርቃት ደግሞ ለእኛ ይደርሰናል። እኛንም በተራችን ልጆቻችን ሊመርቁን ይችላሉና ማለት ነው። እና አብርሽ እድሜና ጤና ለአባትህ ለወላጆችህ ይስጥህ። በጣም በጣም ጀግና ነህ። በጣም በጣም ማለት ነው።